ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የነሐሴ 13 የዘወትር ፕሮግራማችን ነው። እናም ዛሬ የቡሄ በዓል ነው። ስለዚህ የክርስትና እምነት ተከታይ የሆናችሁ ወገኖች እንኳን ለቡሄ ወይም ለደብረ ታቦር በዓል በሰላም አደረሳችሁ ላለው በዛሬው ዝግጅቴ በርካታ መረጃዎችን፣ ወቅታዊ ጉዳዮችን ይዤ ወደ እናንተ መጥቻለሁ። ስለዚህ የጠለስ ሚዲያን subscribe በማድረግ member በመሆን ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዤ በቀጥታ ወደ ዕለቱ ፕሮግራም አልፋለሁ። ወደ መጀመሪያው ርዕስ ስሸጋገር የግንባር መረጃዎችን ወደ እናንተ የማደርስ ይሆናል። ከቀን 11 12 2017 ጀምሮ፣ ከትናንት ወዲያ ጀምሮ ማለት ነው፣ እስከ 12 እስከ ትናንትናው ዕለት ድረስ በደንበጫ የብርሃኑ ጁላ ታጣቂና የብአዴን ታጣቂ መካከል ቅልጥ ያለ ጦርነት ተቀስቅሶ እንደነበረ የጠለስ ሚዲያ ምንጮች ገልጸውልናል። በደንበጫ በ11 እና በ12 ከፌዴራል የተላከው የአገዛዙ ጠባቂ በአንድ በኩል፣ በሌላ በኩል ደግሞ የብአዴኑ አድማ በታኝና ሚኒሻ በመሆን ኃይለኛ ኃይለኛ ጦርነት ከፍተው እንደነበረ፣ በግጭቱም አንድ ፓትሮል ሙሉ የሰራዊት አባላት ሕይወታቸው ማለፉን እንደዚሁ መረጃዎች አመላክተዋል። አንድ ፓትሮል ሙሉ በትናንትናው ዕለት የተገደሉና አካላቸው የቆሰለው የሰራዊት አባላትን ጭኖ አገዛዙ መውጣቱን እንደዚሁ መረጃዎች አመላክተዋል። ምክንያቱ ምንድነው ብለን ለማጣራት ስንሞክር አንደኛ የኃላፊነት ሽሽት ነው። የኃላፊነት ሽሽት ለምሳሌ ያህል መከላከያ ምን ይላል? ይህ ተግባር በዋናነት የአንተ ተግባር ነው፣ የአድማ በታኝና የሚኒሻ ተግባር ነው። ክልሉን ማረጋጋት ከኛ የሚበልጥ እንጂ የሚያንስ ደሞዝ የሚከፈላችሁ አይደላችሁም። ስለዚህ ከእናንተ በላይ የሆነ ኃይል እስካላጋጠመ ድረስ እኔ በውጊያ ልሳተፍ አልችልም። ስለዚህ ከፊት መቅደም አለባችሁ በማለት መከላከያ አቋሙን ሲገልጽ፣ ሚሊሻ ደግሞ እኛ ጋር የሌለ መሳሪያ ፋኖዎች እጅ አለ፣ እኛ ጋር የሌለ መሳሪያ ፋኖዎች እጅ አለ። ስለዚህ ጦርነቱ የተቀሰቀሰበት ምክንያት ይታወቃል። እኛ አጋዥ እንጂ ዋነኛ ግንባር ተሳታፊዎች አይደለንም፣ የጥይት ማብረጃም አይደለንም በማለት አድማ በታኝና ሚኒሻ አቋማቸውን ይገልጻሉ። አማራን ከአማራ አገዳደልን እያላችሁ እኛን ከፊት እያሰለፋችሁ የጥይት ማብረጃ እያደረጋችሁን ነው በማለት እኒኞቹ ይመልሳሉ። በዚህም ምክንያት በተነሳ ጠብ ወደ መታኮስና ወደ ግጭት ገብተዋል። ሌላኛው ምክንያት አድማ በታኝና ሚኒሾች ለፋኖ መረጃ እየቀበላችሁ ነው፣ በመከላከያ በኩል የተነሳ ማለት ነው። አድማ በታኝና ሚኒሾች አንድ ዘመቻ ልናካሄድ ስናስብ መጀመሪያ መረጃውን አውጥታችሁ ለፋኖች እያቀበላችሁ ነው፣ እየጠፋችሁና ፋኖን እየተቀላቀላችሁ ነው። እንግዲህ ደንበጫ ነው ትናንት ውጊያ ተካሂዶ የነበረው። ከዛ በፊት የአማራ ፋኖ በጎጃም ያወጣው መግለጫ አለ፣ በዘመነ ካሴ በኩል ማለት ነው። ይኸውም መግለጫ እስካሁን ድረስ በርካታ ኃይል እንደተቀላቀለ፣ አድማ በታኝ ሚኒሻ እንደተቀላቀለ፣ ወደፊትም በስፋት ስለሚመጡ ተገቢው እንክብካቤ እንዲደረግላቸው የሚያሳስብ ነበር። ስለዚህ መከላከያ እየጠፋችሁና ፋኖን እየተቀላቀላችሁ ነው፣ ፋኖን እየተቀላቀላችሁ ነው በሚል በሁለቱ መካከል አድማ በታኝና ሚኒሻ በአንድ በኩል፣ በሌላ በኩል ደግሞ መከላከያ፣ በሁለቱ መካከል በተነሳ ግጭት አንድ ፓትሮል ሙሉ መርገፉን ለጠለስ ሚዲያ የደረሰው መረጃ ያመለክታል። ሌላ በምስራቅ ወለጋ ዞን ጊዳና ስቡስሬ ወረዳዎች ሰባት የመከላከያ አባላት ከነሙሉ ትጥቃቸው መጥፋታቸውን እና በአካባቢው የሚንቀሳቀሰውን ፋኖ መቀላቀላቸውን ተከትሎ የመከላከያ አመራሮች የሃይማኖት አባቶችንና የሀገር ሽማግሌዎችን መሳሪያቸው ከነመሳሪያችሁ ፈልጋችሁ ካላመጣችሁ እርምጃ እንወስድባችኋለን በማለታቸው የተነሳ በአካባቢው ከፍተኛ የሆነ ውጥረት ነግሶ እንደነበር በትናንትናው ዕለት የደረሰን መረጃ አመልክቷል። ሰባት የመከላከያ አባላት ከነሙሉ ትጥቃቸው በመጥፋታቸውና ፋኖን ተቀላቅለዋል በመባላቸው የተነሳ መከላከያ የሀገር ሽማግሌዎችን፣ የሃይማኖት አባቶችን ሰብስቦ ቢያንስ እነሱን ባታመጡ እንኳ መሳሪያቸውን ይዘው የሄዱትን መሳሪያ ፈልጋችሁ ካላመጣችሁ እናንተ ላይ እርምጃ ወስዳለሁ፣ ልጆቻችሁ ናችሁ፣ አስገድዳችሁ ማምጣት አለባችሁ ብሎ ውጥረት ተቀስቅሶ ነበር ይላል የደረሰን መረጃ። እና እንደ አጠቃላይ ከአገዛዙ እየከዳ ፋኖን የሚቀላቀለውና የሚጠፋው የሰራዊት ቁጥር እየተበራከተ መጥቷል ይላል መረጃው። ሌላ ዛሬ የአማራ ፋኖ በጎጃም ባወጣው መረጃ መሰረት ትናንትና ማለት ነው አሚኮ ላይ እርምጃ ስለመውሰዱ የአማራ ሚዲያ ኮርፖሬሽን በሚል ስም የሚጠራው የኦህዴድ ሚዲያ ላይ እርምጃ መውሰዱን ገልጿል። ቢሮው ላይ ማለት ነው። ሙሉቀን ሰጥ የሚባል ስራ አስፈጻሚ የሚመራው ተቋም ነው እንግዲህ አሚኮ። ለዚያም ባለፈው እውቅና ተሰጥቶታል። ሙሉቀን ሰጥ የሚባለው ሰው እውቅና ተሰጥቶታል። በአማራ ላይ ለሚነዛው ፕሮፓጋንዳ የአገዛዙ አገልጋይ የኦህዴድ ታማኝ ቅጥረኛ በመሆን ባለፈው ጊዜ ያለሰራው ስራ ሽልማት እንደተሰጠው የሚዘነጋ አይደለም። የጣናው መብረቅ ብርጌድ ወደ ባህር ዳር ሰርገው በመግባት በትናንትናው ዕለት ማለት ነው አመሻሽ ላይ ሰርገው በመግባት በተቋሙ ላይ በወሰዱት እርምጃ ሶስት የጥበቃ ሰራተኞች ሕይወታቸውን ማጣታቸውንና በተቋሙም ላይ ጉዳት ማድረሳቸውን ዛሬ የአማራ ፋኖ በጎጃም ቃል አቀባይ ያወጣው መግለጫ ያመለክታል። ይህም መረጃ አሚኮ ወይም ብዙሃን መገናኛ ላይ ጥቃት ፈጽመናል የሚል ነው። በህዝባችን ላይ ሀሰተኛ መረጃዎችን በማሰራጨት የአማራን ህዝብ ስቃይ በመሸፈን ለወራሪው ተላላኪ የሆነውን ተቋም የጣናው መብረቅ ብርጌድ የባህር ዳር ሻለቃ ከተማው ውስጥ ሰርገው በመግባት ከሌሊቱ 7:30 ላይ የቦምብ ጥቃት የፈጸሙ ሲሆን የተቋሙ ጥበቃ የነበሩ ሶስት ሰዎች ህይወታቸው ሲያልፍ ከአራት በላይ ከባድ ጉዳት ደርሶባቸዋል። ሆስፒታልም ሕክምና ላይ መሆናቸውን ማረጋገጥ ተችሏል ይላል። በቀጣይም በተመረጡና በተጠኑ የአገዛዙ ተቋማት ላይ የሚወሰድ እርምጃ ተጠናክሮ ይቀጥላል ይላል። ይህ በፋኖ ማርሸት ፀሐዩ ያወጣው መረጃ ነው። እኛም ለማጣራት እንደሞከር ነው በተቋሙ ላይ ዛሬ አዳሩን ጥቃት መፈጸሙን ለጠለስ ሚዲያ የደረሱ መረጃዎች ገልጸዋል። ወደ ሸዋ ስንሻገር ከነሐሴ 8 ጀምሮ በይፋትና መንዝ ቀጠና እየተካሄደ ባለው አውደ ውጊያ አፋብሃ አሳምነው ዕዝ ድል መቀዳጀቱ ተሰምቷል። በትናንትናው ዕለት በወጣ መረጃም ከነሐሴ 8 2017 ዓ.ም ጀምሮ በይፋትና መንዝ ቀጠና እየተካሄደ ባለው አውደ ውጊያ ከፍተኛ ጉዳት ያስተናገደው የአገዛዙ ሰራዊት የብልጽግና አመራሮችን ከሞላሌ ዘመሮ እና መንዝ ጌራ ምድር ወረዳ ትናንት ነሐሴ 12 2017 ዓ.ም ከጧቱ 12 ሰዓት ጀምሮ በሶስት ቅጥቅጥ ተሽከርካሪ ወደ ደብረ ብርሃን ማስወጣቱ ተሰምቷል ይላል። ለጊዜው ስሙ ያልታወቀ አንድ ኮሎኔል በፋኖ ተመቶም በመሃል ሜዳ ሆስፒታል ሕክምና ሲደረግለት ከቆየ በኋላ በሄሊኮፕተር ወደ አዲስ አበባ ተወስዷል። አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ አፄ ይኩኖ አምላክ ክፍለ ጦር ብሩኬ ደምሴ ብርጌድ ነሐሴ 11 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በመንዝ ጌራ ምድር ወረዳ 016 ቀበሌ በወሰደው የተቀናጀ ኦፕሬሽን 8 የብልጽግና ሰራዊት ሲካተም በርካቶች ቁስለኛ ሆነዋል ይላል። ከነዚህ ከተደመሰሱት የብልጽግና ዙፋን አስጠባቂ ሰራዊት መካከል አራቱ አመራሮች እንደነበሩ ማረጋገጥ ተችሏል። የፋኖ ኃይል የአብይ አህመድ ሰራዊት የሰፈረበትን ድቻ ሰብሮ ሲገባ የአገዛዙ ሰራዊት ከሌሊቱ 6 ሰዓት የ5 ዓመት ሕፃን ከወላጆቿ ጉያ በመውጣት ሽመልስ በተባለ ልዩ ቦታ ረሽኖ ቦታውን ለቆ መሄዱንና በሌሎች አካባቢዎች ላይ ውጊያው መቀጠሉን የአፋብኃ ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ክፍል ገልጿል። በሌላ መረጃ ደግሞ ታግቶ የነበረ የቀይ መስቀል ሰራተኛ ሕይወቱ ማለፉን ማህበሩ አሳውቋል። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን ሰብአዊ ተግባሩን ሲያከናውን በነበረው ባልደረባችን በአቶ ሆነልኝ ፋንታሁን ላይ በደረሰው አሰቃቂ ሕልፈት የተሰማውን ሐዘን ይገልጻል። የኢትዮጵያ ቀይ መስቀል ማህበር በዚህ ሰብአዊ ድርጊት በጣም ማዘኑን እየገለጸ ለቤተሰቦቹ፣ የስራ ባልደረቦቹና ለሰፊው የቀይ መስቀልና ቀይ ጨረቃ ንቅናቄ መጽናናትን ይመኛል። አብረውት በስራ ላይ የነበሩት ዶክተር ተፈራ ሰፋና አቶ አደላደለው ይግዛው ከዚህ አሳዛኝ ክስተት በመትረፋቸው ብንጽናናም አቶ ሆነልኝን ማጣታችን ግን ህመሙ ለእኛ ከፍተኛ ነው። የኢትዮጵያ ቀይ መስቀል ማህበር ሁሉም ወገኖች የዓለም አቀፍ የሰብአዊነት ሕግጋትና የጄኔቫ ስምምነቶችን እንዲያከብሩና ሰራተኞቻችንና በጎ ፈቃደኞቻችንን የሌሎችን ሕይወት ለመታደግ የራሳቸውን ሕይወት በየቀኑ አደጋ ላይ በመጣል የሚሰጡት የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያደርሱ ጥበቃና ድጋፍ እንዲደረግላቸው እንጠይቃለን ብሏል። እና በዚህ ጉዳይ ላይ ለማጣራት ስንሞክር ግድያውን የፈጸመው በአገዛዙ የሚታዘዙ ታጣቂዎች መሆናቸውን መረጃዎች አመላክተዋል። የፋኖን ስም ማጠልሸት የሚፈልገው አገዛዝ even እንኳ ገንዘብ የሚሰሩ ቢሆኑ ኖሮ የኢትዮጵያ ቀይ መስቀል ማህበር ሹፌርን መግደል አይጠበቅባቸውም። ዓላማው ግን በአካባቢው የሚንቀሳቀሰውን የፋኖ ኃይል ማስወገዝ በመሆኑ የተነሳ አገዛዙ ተልዕኮ የሰጣቸው ታጣቂዎች የቀይ መስቀል ማህበር ሰራተኛ የሆነውን ወጣት አግተው እንዲወስዱና አንገላተው አሰቃይተው እንዲገሉት ማድረጉን የጠለስ ሚዲያ ምንጮች ገልጸዋል። በዚህ ጉዳይ ላይ በተደጋጋሚ አስቀድመን ስንናገር ነበር። በቀጣይ ፋኖ ላይ መጠነ ሰፊ ዘመቻ ለመክፈት፣ የስም ማጥፋት ዘመቻ ለመክፈት ብዙ የታሰቡ የታቀዱ ሴራዎች መኖራቸውን ስንናገር ነበረ። ባለፈው እነ ናትናኤል መኮንንም ሲጽፉት የነበረው የሚዘነጋ አይደለም። በአስገድዶ መድፈር በተለያየ መልኩ የቄስ ሚስት እንደዚህ ያደረጉ እና ከህብረተሰቡ ለመነጠል ከዓለም አቀፉ ማህበረሰብም ለመነጠል አገዛዙ ሲያቅድ ሰንብቶ ወደ ተግባር መግባቱን ስንናገር ነበር። አሁንም እየሆነ ያለው ይሄው ነው። በነገራችን ላይ አገዛዙ በአሁኑ ሰዓት በሰፊው እየሰራበት ያለ ስራ ይሄ ተግባር ነው። ይሄ ተግባር ነው። ዜጎችን ማሳገት፣ ዜጎችን መግደል፣ ከዛ ራሱ በፈጸመው የሆነ አካል መወንጀል የዘወትር ተግባሩ ሆኗል። ለምሳሌ ያህል በትናንትናው ዕለት የህወሓት ታጣቂዎች በመሆኒ ጥቃት ፈጸሙ የሚል መረጃ በብልጽግና የሚዲያ army በኩል ወጥቷል። ህብረተሰቡንም ለማንቀሳቀስ ለማስቆጣት ጥረት ተደርጓል። ዛሬ ግን የ army ው አዛዥ በቢቢሲ በሰጠው ማብራሪያ እንደዚህ አይነት ነገር አለመከሰቱንና አለመፈጸሙን ይፋ አድርጓል። እኛ ያደረግነው ነገር የለም። ቢቢሲ የእዙን አዛዥ ኮሎኔል ትንሳኤ ብርሃንን ያነጋገረ ሲሆን የቀረበባቸውን ክስ ስም የማጥፋት ውንጀላ ነው በማለት አጣጥለውታል ይላል ቢቢሲ ያወጣው መረጃ። የሚጠበቅ ነው። ከትናንት ወዲያ የተከሰተው ነገር እንኳን ትናንት መሆኒ ላይ የሆነውን ቀርቶ ሌሎች ነገሮችንም ለማድረግ እያቀደ መሆኑ ግልጽ ነው። በኢትዮ ፎረም አገላለጽ የአብይ አማሮች የሚባሉ እንዳሉ ሁሉ አብይ አህመድ የአብይ ተጋሮች፣ የአብይ ህወሓቶች የሚባሉ የባንዳነትን ክብረ ወሰን የበጠሱ የሰቀሉ ባንዳዎች ማፍራት ችሏል። ከትግራይ ምድር ማግኘት ችሏል። እነ ጌታቸው ረዳ የሚሰሩት ስራ እና አረጋዊ በርሄን የሚያስከነዳ ሆኗል። ኃይለኛ ኃይለኛ ማለት ነው። ራሳቸው ህዝብ ላይ ሳይቀር የሚዘምቱ ባንዳዎች ተፈጥረዋል። ትግራይ ላይ እንደዚህ አይነት ባንዳዎች ተፈጥረዋል። እነዛ ነው እንግዲህ የራሱን ታጣቂ ማግኘት ችሏል ብልጽግና። ስለዚህ በትግራይና በአማራ አጎራባች አካባቢዎች ላይ ጥቃት በማሰናዳት ሁለቱን ህዝቦች ወደ ግጭት ለማስገባት ጥረት ቢያደርግ የሚገርም አይደለም። እየተፈጠረ ያለው ፎረም ለድንጋጤ ስለዳረገው በቀጣይ እንደዚህ አይነት ነገር ማሰናዳቱ የሚቀር አይደለም። ይህንንም ጀምሮታል እና በቀጣይ ምን ሊያደርግ ይችላል በሚለው ጉዳይ ላይ አጭር ምልከታዬን ወደ እናንተ ሳደርስ፣ አንደኛ የትግራይ ተወላጆች ላይ ጥቃት ሊያሰናዳ ይችላል። ትግራይ ህዝብ ሊያስቆጣ የሚችል ጥቃት አሰናድቶ ይሄን ደግሞ ሊያሰናዳ የሚችለው በራሱ አማሮች በኩል ማለት ነው። አብን ውስጥ ባሉ አገዛዙ በሚጠቀምባቸው መዋቅር አማካኝነት የትግራይ ተወላጆች ላይ ጥቃት ሊያደርስ ይችላል። በተመሳሳይ መልኩ የአማራ ተወላጆችም ላይ እንደዚሁ የህወሓት army ምናምን army ምናምን እንደዚህ ጥቃት ፈጸመ የሚል ፕሮፓጋንዳ ይዞ መምጣቱ አይቀርም። እንደዚህ አይነት ጥቃት ካሰናዳ በኋላ ጥቃቱን ያደረሰው TDF ነው ወይ ደግሞ ህወሓት ነው የሚል ፕሮፓጋንዳ ይዞ መምጣቱ የሚቀር አይደለም። በአጎራባች አካባቢዎችም ላይ ተመሳሳይ ጥቃት ሊያሰናዳ ይችላል። ስለዚህ ይሄ ጉዳይ ብልጽግና አሁን ላይ በስፋት እየሄደበት ያለ ጉዳይ ነው። ትግራይና አማራን ለማጋጨትም የፋኖ ኃይሎችን ከዓለም አቀፉ ማህበረሰብ ከአማራ ህዝብም ለመነጠል እንደዚሁ ሴራ እየጠነሰሰ የጥፋት ድግስ እየደገሰ ደም እየፈሰሰ መመላለሱ አይቀርም። እንደዚህ አይነት ጥቃት መፈጸሙ የሚቀር ጉዳይ አይደለም። በሌላ መረጃ ለምሳሌ ያህል ብልጽግና ከሰሞኑ ጉጂ አካባቢ የሚንቀሳቀሰው፣ ቦረና አካባቢ የሚንቀሳቀሰው የኦነግ ሴል ከመንግስት ጋር በሰላም ለመስራት ወስኖ ወደ ሰላማዊ መስመር መጣ የሚል ፕሮፓጋንዳ እየነዛ ነው። አይታችሁ ከሆነ ማለት ነው። በአንድ ቀን መቼ በተሰራ ስራ መሆኑ ባይታወቅም በአንድ ቀን 190 150 ታጣቂ ተሰልፎ ገባ እየተባለ ነው። ያ ሊሆን የቻለበት ምክንያት ምንድን ነው? ሰሞኑን እንግዲህ የሶማሌ አስተዳደር ወይም የሶማሌ ብሔራዊ ክልላዊ መንግስት አዲስ መዋቅር፣ አዲስ አደረጃጀት ማሰናዳቱ የሚዘነጋ አይደለም። 14 ወረዳዎች ለማዋቀር ሰፊ ስራ እየሰራ ነው። ሞያሌንም እዛ አካባቢ ላይ ዳዋ ዞን ውስጥ አስገብቶ የዳዋ ዞን ዋና ከተማ ለማድረግ ሰፊ ስራ እየሰራ ነው። ትናንትናም በኬንያ ኤምባሲ በኩል ይኸው መረጃ ይፋ ሲሆን ነበረ። ሶማሌዎች ደስታቸውን ሲገልጹ ነበር። ብልጽግና ደግሞ ምን እያደረገ ነው? መሬታችሁን፣ ከተማችሁን ሶማሌዎች ሊነጥቋችሁ ነው። እናንተ እኔ ጋር ትተኩሳላችሁ፣ ግን የእኛ የምትሉትን አካባቢ የሶማሌ ክልል ሊወስድባችሁ ነው። ስለዚህ የሚያዋጣችሁ እኔ ጋር መታኮስ ሳይሆን እኔ ጋር ሆናችሁ የሶማሌ ክልልን መዋጋት ነው የሚጠቅማችሁ በሚል ፕሮፓጋንዳ እንዲገቡ እያደረጋቸው ነው። ያለ ግጭት፣ ያለ ተንኮል፣ ያለ ሴራ፣ ያለ ደም መፋሰስ ምንም አይነት ህይወት የሌለው የብልጽግና አገዛዝ አሁን ላይ ደግሞ የሶማሌ ክልል የሰራውን መዋቅር በመጠቀም የኦሮሞን ህዝብ አስተባብሮ ሶማሌ ላይ ለማዝመት ጥረት እያደረገ ነው። ለዛ ዘመቻው ደግሞ ኦኤምኤን ሰፊ ሽፋን እየሰጠው ነው። ትናንትናም በኬንያ ኤምባሲ በኩል በአዲሱ መዋቅር ዙሪያ ግንዛቤ የሚፈጥር መድረክ አዘጋጅተው ነበር። ያንንም ሲያራግበው ነበር ኦኤምኤን። እና በጉጂ አካባቢ፣ በቦረና አካባቢ፣ ሞያሌ ኬንያም ድንበር ውስጥ ማለት ነው ያለውን የኦነግ ኃይል ወደ ሰላም ማምጣት የቻለው ብልጽግና ወደ ሰላም አይደለም ያመጣው፣ ለነገሩ ወደ ሌላ ጦርነት ነው። አንተ እኔ ላይ ስትተኩስ ሶማሌዎች ግን ያንተ የሆነውን ምድር፣ ያንተ የሆነውን አካባቢ ሊቀሙ እየተንደረደሩ ነው። አንተ እኔን ትወጥራለህ፣ አንተ እኔ ላይ ትተኩሳለህ። ይህን አጋጣሚ ተጠቅመው ግን አንተ የምትንቀሳቀስበትን አካባቢ ሶማሌዎች ሊወሩት ስለሆነ፣ ሊወስዱት ስለሆነ በፍጥነት ጠመንጃህን ይዘህ ከኔ ጋር መቀላቀል አለብህ፣ ከኔ ጋር መቀላቀል አለብህ፣ ግዛትህንም መሬትህንም ማስከበር አለብህ በሚል ፕሮፓጋንዳ ግብዣ ስላደረገላችሁ ነው። እና በየአቅጣጫው እንደዚህ አይነት ሴራ ተጠናክሮ ቀጥሏል። አንደኛ ፋኖን ከአማራ ሕዝብ ከዓለም አቀፉ ማህበረሰብ ለመነጠል፣ ሁለተኛ የትግራይ ሕዝብንና የአማራን ሕዝብ ለማጋጨት አሁን እየተከሰተ ያሉ ፎረሞች የአማራ ተጋሩ ፎረም ድንጋጤ ስለፈጠረባቸው ፋኖችም ከቲዲኤፍ ከሚባለው ኃይል ጋር አብረው እየሰሩ ነው የሚል ጥርጣሬ ስላላቸው ህዝብ ለህዝብ ማጋጨት አለብን ብለው እየተንቀሳቀሱ ነው። በተመሳሳይ መልኩ ኦሮሞን ከሶማሌ ጋርም ለማጋጨት እና አብይ አህመድ ሴራ መጠንሰሳቸውን አጠናክረው ቀጥለዋል። ወደ ቀጣዩ መረጃ ስንሸጋገር እነ ናትናኤል መኮንን እንግዲህ ትናንትና ሰበር ዜና ሰበር ዜና እያሉ አንድ አርበኛ መግደላቸውን ይፋ ሲያደርጉ ነበረ። ከሪፑብሊክ ጋርድ ወይም በሪፑብሊክ ጋርድ እና በጁላ ታጣቂ ጥይት ሊገሉት ያልቻለውን አርበኛ ናትናኤል መኮንን በምኞት ገሎ አርበኛ ተሻገር አሰፋ ወይንም ቻይና ሲገደል ዘመነ ካሴ ግን ለጥቂት አመለጠን የሚል post አጋርቷል። ለጥቂት አመለጠን የሚል post በዚህ ዓመት እንኳ አንድ ዓመት ባልሞላ ጊዜ ውስጥ ሶስት ጊዜ አጋርቷል ናትናኤል መኮንን። ከዚህ በፊትም አርበኛ አበጀ በለው ወይም ገርየን ገደል ነው እርምጃ ተወስዶበታል የሚል መረጃ አውጥቶ አርበኛ አበጀ በለው ገርዬ በቪዲዮ ተገልጾ ኧረ አልሞትኩኝም አልሞትኩም፣ ገና ብዙ ታሪክ እሰራለሁ፣ ህዝቤን ነፃ ሳላወጣ በአጭር ምቀርበት ምክንያት ሊኖር አይችልም፣ በአጠገባችንም የሚደርስ ኃይል የላችሁም። በዚያ ላይ በትግል ላይ ነው ያለነው። በትግል ላይ ያለ ሰው ደግሞ አሸናፊነት ብቻ ሳይሆን መስዋዕትነትም ያጋጥመዋል። በተረፈ ግን ባዶ ፕሮፓጋንዳ ነው በማለት በሚዲያ መጥቶ አስተባብሎ ነበር። በተመሳሳይ መልኩ አርበኛ ተሻገር አሰፋ ቻይና በቪዲዮ መጥቶ የሚከተለውን ብሏል።
የብልጽግና ሚዲያዎች ሰሞኑን ፎቶዬን እየለጠፉ ገለነዋል የሚል ዜናዎችን ሲጽፉ አይተናል። ይህን ያክል ክብደት የሚሰጠው ጉዳይ ሆኖ አይደለም። አሁን ወደ ሚዲያ የሚያስመጣ ጉዳይ አይደለም። ለምን ተባለ ተብሎ ምክንያቱም ይሄ ከብልጽግና ቤት የሚጠበቅ ነው። ሌላ መታገያ መንገድ የለቻቸውም። አንድ ያለቻቸው ውሸት ናት። ያለችውን ሁሉ አሳጥተናቸዋል። ያችን መንገድ እየተጠቀሙ እንግዲህ ያልዋሉትን ዋልን፣ ያልፈጸሙትን ፈጸምን፣ ያልያዙትን ያዝን እያሉ ነው። ያልገደሉትን ገደልን እያሉ ነው። ከዛ ጋር የተያያዘ ስለሆነ የሚጠበቅ ነው። ይህን ያክል ብዙም ክብደት የሚሰጠው አይደለም።
ያው እንደሰማችሁት ነው እንግዲህ አርበኛ ተሻገር አሰፋ አራለሁ አራለሁኝ አልሞትኩም፣ ሰው በጥይት እንጂ በምኞት አይሞትም በማለት በቪዲዮ መጥቶ ያለበትን ሁኔታ አሳውቋል።
እና ናትናኤል መኮንን በትናንትናው post አርበኛ ተሻገር አሰፋን ከመግደል ባለፈም ዘመነ ካሴ ለጥቂት አምልጦናል ብሏል። አርበኛ ዘመነ ካሴ ለጥቂት አምልጧል። ከዚህ በፊትም ያው እንደምታዩት ነው። ከ45 week በፊት ዘመነ ካሴ ዛሬ አምልጧል። የነበረበት ቤት ውስጥ የተገኙትን የሞተ ዶሮና የጅብ አጥንት እንዲሁም መገናኛ ሬዲዮን ጨምሮ ገንዘቦችን post አደርጋለሁ፣ ይጠብቁ። አሁን ሰዓት ሜጫ ላይ ከወሬ በቀር የጥይት ድምፅ የለም። መሸንቲም እንደዛው። ጎላጉል ኢሎማ ማሰልጠኛው ነበረ። ከ3 ቀን በፊት ተቀጥቅጠው ወደ ቋራ ሸሽተዋል በማለት አጋርቶ ነበር። ይህም ፕሮፓጋንዳ ናትናኤል የነዛው ከ45 week በፊት ወይንም October 9 2024 ነው። ከዛ በፊትም እንደዚሁ የፎቶ ታጋይ በሚል ርዕስ ዘመነ ካሴ እየፈረጠጠ እየሸሸ መሆኑን የሚገልጽ post አጋርቶ ነበር። ሊያዝ ሲል ፈርጥጦ አምልጧል እና ለሶስተኛ ጊዜ ዘመነ ካሴ ናትናኤል መኮንንን ለጥቂት አምልጦታል። ለጥቂት አምልጦታል። በነገራችን ላይ ናትናኤል መኮንን ይህንን በጻፈ ሰሞን ጠቅላይ ሚኒስተሩ እንደገና ምክር ቤት ሰብስቦ በጅብ ወሬ በጅብ ተረት ፓርላማውን ሲያደነቁረው ነበረ። ምክር ቤቱ ላይ እንደዚህ አይነት ወሬ ሲያወራ ነበር። የናትናኤል መኮንንን የደንቁሩ አስተሳሰብ፣ በጣም የወረደ ደካማ አስተሳሰብ ወስዶ የጅብ ግልገል ይዘው የጅብ ቆዳ ክንዳቸው ላይ አንግበው ምናምን እያለ ሲለፈልፍ ነበር። ማህበረሰብንም እንደ ማህበረሰብ ለማጥቃት ጥረት ሲያደርግ ነበረ። ምንም እንኳን የጠንቋይ ልጅ እንደነበረ ራሱ ሲገልጽ የነበረ ቢሆንም በ7 ዓመቴ እናቴ ሰባተኛ ንጉስ ትሆናለህ ብላኛለች፣ ስኒ ገልብጣ መትታ ኮከብ ቆጥራ እንደዛ ብላኛለች እያለ ሲናገር የነበረው እሱ ቢሆንም ይህንንም ከነናትናኤል መኮንን ወስዶ ጠቅላይ ሚኒስትሩ ሲያነበንበው ነበር። በተረፈ የተከሰተ ነገር የለም። የተከሰተ ነገር የለም። እነ ዘመነ ካሴ አጠገብ መድረስ የሚችል Republic Guard የለም። በምኞት በነ ናትናኤል ምኞትና ፕሮፓጋንዳ ካልሆነ በስተቀር አሁን እኮ ጎጃም ላይ እኮ ግዙፍ ኃይል ተገንብቷል guys፣ ግዙፍ ኃይል። ዘመነ ካሴን ከመምታት ይልቅ የአብይ አህመድን ጄኔራሎች መምታት ይቀላል። በዙሪያው በርካታ ኃይል አለ፣ ግዙፍ ኃይል አለ። ያንን ግዙፍ ኃይል ማለፍ ይጠበቅብሃል፣ ማለፍ ይጠበቅብሃል። ስለዚህ እነ ናትናኤል ትናንት ሲነዙት የነበረው ነጭ ውሸት ነው ማለት ይቻላል። ወደ ቀጣዩ አጭር መረጃ ስንሸጋገር ኮሎኔል ደመቀ ዘውዱን አብይ target አድርጎታል የሚል መረጃ ደርሶናል። ኮሎኔል ደመቀ ዘውዱን አብይ target አድርጎታል። ይህ እንግዲህ ቅድም ያቀረብኩት የሴራው አካል ነው። የሴራው አካል ነው። ኮሎኔሉ በተናገረው ነገር ባለፈው ሐምሌ 15ን አስመልክቶ በተዘጋጀ መድረክ ላይ የተናገረው ነገር በርካታ አማራዎችን ማናደዱ ማበሳጨቱ የሚታወቅ ነው። ብዙዎቻችንም ግብረ መልስ ስንሰጥ ነበረ። ከዛም ባለፈም አንዳንድ አለፍ ያሉ ንግግሮች ተደርገዋል፣ በሌሎች ኃይሎች ማለት ነው። ያን አጋጣሚ በመጠቀም አብይ አህመድ ኮሎኔል ደመቀን ለማስወገድ ጥረት እያደረገ ነው። ስኳድና ብአዴን ከኦህዴድ ጋር በመተባበር ኮሎኔሉን አስወግደው ፖለቲካዊ ትርፍ ለማግኘት ጥረት እያደረጉ ነው የሚል መረጃ ደርሶናል። በዚህ ጉዳይ ላይ አንዳንድ የአማራ ሚዲያዎችም እየሰሩበት ነው። ተጨባጭ መረጃ ነው። በነገራችን ላይ ተጨባጭ መረጃ ልክ እንደ ሰኔ 15 አይነት ክስተት ለመፍጠር ታቅዷል። የዚህ አይነት ክስተት ለመፍጠር ደግሞ የሚጠቅመው ኮሎኔል ደመቀን ብናስወግደው ነው። እሱ ላይ እርምጃ ብንወስድ አንደኛ ጎጃምን ከጎንደር መነጠል ይቻለናል። ባለፈው እንግዲህ በአማራነታቸው የሚያምኑ ልጆች በተመሳሳይ መልኩ አስተያየት ሰጥተው ነበር። ስኳድ ግን ከማንም በተለየ መልኩ እነዛን አማራዎች ጎጃሜዎች አድርጎ አጸፋ ሲሰጥ ነበር። አንዳንዶቹም ላይ አካላዊ ጥቃት ለመፈጸም ጥረት ተደርጓል። ኮሎኔል ደመቀ የተናገረው ነገር በጣም አሳፋሪ ጉዳይ ነው። አማራ እያካሄደው ያለው ውጊያ አማራ ፋኖ የህልውና ሳይሆን የውክልና ነው በማለት ነው የተናገረው። የመጨረሻ የአማራን ትግል ሸምጥጧል። ትናንትና ለወልቃይት የተከፈለውን መስዋዕትነት ክዷል አይደለም? ክዷል። ከብልጽግና ጎን መሰለፉን ገልጿል። ከየትኛውም ብአዴን በላይ ብአዴን መሆኑን ሰውየው አስመስክሯል። ካገኘው ተሻገር ከአረጋ ከበደ ከተመስገን ጥሩነህ ቢበልጥ እንጂ የሚያንስ የብአዴን ካድሬ ያለመሆኑን ግልጽ አድርጓል። ሰውየው የአማራ ጥላቻም ያለው ይመስላል። ሁኔታውን ስትመለከቱ የአማራ ጥላቻ ያለው ይመስላል። ትናንት ነው ከትናንት ወዳ ዶክተር ዳኛቸው አሰፋ በተለመደው ሚዲያ መጥቶ ሲዘበዝብ ነበር። ከዚህ ጋር በተገናኘ ማለት ነው ዶክተር ዳኛቸው አሰፋ ራሱን የተከዜ ዘብ አድርጎ ስለነ ኮሎኔል ደመቀ አቋም፣ ስለተነሳባቸው ቅሬታ፣ እነሱ ስለመጠመዳቸው፣ ኢትዮጵያዊ ስለመሆናቸው፣ ወልቃይትም የኢትዮጵያ ስለመሆኑ ከአማራ ለመነጠል ማለት ነው። ከአማራ መነጠል ስትፈልግ ምን ትላለህ? የኢትዮጵያ ነው። ወልቃይት ላይ ያለው ማህበረሰብ አስተሳሰቡ ኢትዮጵያዊ ነው ትላለህ ማለት ነው። በክፉ ቀን ግን አማራ ናቸው፣ ማንነታቸው አማራ ነው እየተባለ ነበር ሲባል የነበረው። አሁን እነ ዳኛቸው አሰፋ ኢትዮጵያዊ አድርገዋቸዋል። ራሱን አስችሎ ወልቃይትን በአዲስ መልክ ለማካለል ጥረት እየተደረገ ነው። በፌዴራል ስር ለማድረግ ልክ እንደ ራያ ሁሉ ማለት ነው። በፌዴራል ስር ለማድረግ ጥረት እየተደረገ ነው። ስለዚህ ዶክተር ዳኛቸው አሰፋ መጥቶ በአንድ አፍታ በኩል የቀባጠረው ለምንድን ነው? ብልጽግና ብቸኛ ተስፋ ያለው የት ነው? እዛ አካባቢ ላይ ነው። ብቸኛ ተስፋ በተከዜ ዘብ በነ ኮሎኔል ደመቀ እና በብአዴን መዋቅር ነው እየተመካ ያለው። ስለዚህ እነ ዳንኤል ክብረት ምን ብለው መከሩት? ዶክተር ዳኛቸው ውጣና እስኪ ሚዲያ እዛች አካባቢ ያለውን ነገር አጠባብቅ አጠባብቅ፣ ከአማራም የመነጠል ስራ ከመንግስትም ጋር የማቀላቀል ተግባር ፈጽም ብለው ዶክተር ዳኛቸውን አሰማርተውት ነበረ። ስለዚህ የተባለውን መጥቶ ፈጽሞ ሂዷል ዶክተር ዳኛቸው አሰፋ። ያም ሆኖ ግን ብልጽግና ሲያስበው የተከዜን ዘብ ከመጠቀም በላይ፣ ኮሎኔል ደመቀን በተላላኪነት ከመጠቀም በላይ፣ በቅጥረኝነት ከመጠቀም በላይ እሱም ቢያስወግደው የተሻለ ትርፋማነት ሊያገኝ እንደሚችል ገመተ። ገምቶም አልቀረ፣ ኮሎኔሉን ለማስወገድ ከፍተኛ የሆነ ስራ እየሰራ ነው ይላል የመረጃ ምንጮቻችን። የሰኔ 15ቱን አይነት ክስተት ለመፍጠር ስኳድና ብአዴን ከኦህዴድ ጋር በመተባበር፣ ስኳድ ለምሳሌ የኮሎኔል ደመቀ ዘውዱ ደጋፊ ይመስላችኋል። የኮሎኔል ደመቀ ዘውዱ ደጋፊ ይመስሏችኋል። ግን በደንብ ብታጠኑ፣ በደንብ ብትመለከቱ እነዚህ ሰዎች የኦህዴድ ደጋፊ ናቸው። የየትኛውም ኃይል ሳይሆኑ የኦህዴድ ደጋፊ ናቸው። ዋነኛ ዓላማቸው ኦህዴድን ስልጣን ላይ ማቆየት ነው። ስኳድ ሌላ መገለጫ ምንድን ነው? ለትግራይ ያለው ስር የሰደደ ጥላቻ ነው አይደለ? እሱ ውሸት ነው ወንድሜ። ስር የሰደደ ጥላቻ ያላቸው ይመስልሃል። ግን ያን ጥላቻቸውን የሚያንጸባርቁት አማራና ትግራይ አብረው ሊሰሩ ነው ሲባል ነው። ጥላቻ ቢኖራቸውማ ከትግራይ ጋር እኮ አብሮ እየሰራ ያለው ማን ነው? ማን ነው በተጨባጭ እየሰራ ያለው? ከህወሓት ጋር ከትግራይ ኃይሎች ጋር እየሰራ ያለው አብይ አህመድ እኮ ነው። ስለዚህ አብይ አህመድ የሚቀበላቸውን የሚያመጣቸውን የህወሓት አመራሮች ለመቀበል ችግር የለባቸውም። ሌላውን ተውትና ባለፈው እንግዲህ ከ2-3 ቀን በፊት በሰራው ፕሮግራም ላይ አብይ አህመድ ለትግራይ ጦር አባላት ጥሪ አድርጓል። ከመከላከያ ወጥተው TDF ን ለተቀላቀሉ፣ በሰላም አስከባሪነት ሲሰሩ የነበሩ የትግራይ ኃይሎች አሁን ላይ ወደ ፌዴራል መጥተው መከላከያን እንዲቀላቀሉ፣ ያለፈውን ደሞዝ ያልተከፈላቸውን ደሞዝ እንደሚከፈላቸው፣ even በሰላም አስከባሪነት ሲሰሩ የነበሩ ከሆነ በዶላርም ጭምር ሊከፍል እንደሚችል አሳውቋል። እንደዚህ አይነት ጥሪ ሲያደርግ አያሌው መንበርን አታገኙትም። ሌሎቹን የስኳድ አባሎች አታገኟቸውም በታሪክ። ምክንያቱም ለትግራይ ጥላቻ አይደለም ያላቸው፣ ለኦህዴድ ፍቅር ነው ያላቸው። እነሱ ያላቸው ጥላቻ ለማን ነው ካላችሁ ለአማራ ነው። ለአማራ ሕዝብ ግን ስር የሰደደ ጥላቻ፣ ስር የሰደደ ንቀት እንዳላቸው ግልጽ ነው። ስለዚህ እስካሁን ድረስ የኮሎኔሉ ደቀ መዝሙር ሆነው ሲያገለግሉ ቢታዩም ኦህዴድን የሚጠቅም መስሎ እስከታያቸው ድረስ የትኛውንም አይነት ጥቃት ከመፈጸም አያመነቱም እና ብልጽግና ኮሎኔሉን ማስወገድ የፈለገው አንደኛ ከጎጃምን ከጎንደር እስከ መጨረሻው ድረስ ይለይልኛል ወይም ደግሞ ይከፋፍልልኛል፣ እንዳይገናኙ ያደርግልኛል ብሎ በማሰቡ የተነሳ ነው። ሁለተኛ ደግሞ ጎንደርን ከወልቃይት መለየት ይፈልጋል። ይህ ጥቃት የሚፈጸመው ጎንደር ላይ ባሉ ኃይሎች ከሆነ ደግሞ ጎንደርን ከወልቃይት ለመለየት ይጠቅመኛል። ለምን? ወልቃይትን በራሱ ለማካለል ጥረት እያደረገ ስለሆነ የወልቃይት ሕዝብ ይቆጣል። እዛ ጋር አንዱ የጎንደር ፋኖ የጎንደር ምናምን በሚል ስም እንዲያስወግደው ይደረጋል። ስለዚህ የወልቃይት ሕዝብ ተቆጥቶ ከዚህ በኋላ እኔ ወልቃይቴ ነኝ በሚል አስተሳሰብ በፌዴራሉ ስር ጥገኛ ለመሆን ጥያቄ ያቀርባል የሚል ሀሳብ ስላላቸው ነው። እና በብዙ angle ሲመረምሩት ኮሎኔሉ በሕይወት እያለ ከመጠቀም ይልቅ እሱም ቢያስወግዱት የሚያገኙት ጥቅም አመዝኖ ስለታያቸው ስኳድና ብአዴን ከኦህዴድ ጋር በመተባበር ኮሎኔል ደመቀ ላይ ሴራ እያሴሩ መሆናቸውን የደረሰ መረጃ ያመለክታል። ይህንም በተለያየ መልኩ ይፋ በማድረግም ሴራቸውን ማክሸፍ ያስፈልጋል። ኮሎኔል ደመቀ አሁን ላይ አሰላለፉ ከአማራ ጋር አይደለም፣ አሰላለፉ ከአማራ ጋር አይደለም፣ ብአዴን ነው። ብአዴን መሆኑ ግልጽ ነው። ያም ሆኖ ግን ሞቱን ግድያውን የምንመኝለት ሰው አይደለም። በአማራ ትግል መጥቶ እገዛ እንዲያደርግልን አንፈልግም። እንዲያግዘን እንዲደግፈንም አንፈልግም። ራሱን ችሎ ያዋጣኛል ባለው መስመር ተሰማርቷል። ስለዚህ መንገዱን ጨርቅ ያድርገልህ። ትግላችን ላይ የመጣ ግን አስተያየት አትስጥ ነው። አስተያየት አትስጥ፣ ትግላችንን አታጠልሽ። የአማራ ሕዝብ የህልውና አደጋ አጋጥሞታል። ያን የህልውና አደጋ ያመጣበት ደግሞ ኦህዴድ ይባላል። አንተ ግን የህልውና ጥቃት ማለት ወልቃይት ላይ የሚደረግ እና በህወሓት የሚፈጸም ነው። ለእኛ ግን አንገብጋቢ የሆነ ፍጥጥ ያለ የህልውና አደጋ ያመጣብን ኦህዴድ ስለሆነ፣ እየታገልን ስለሆነ፣ አካባቢያችን ስለተወረረ በትግላችን ጣልቃ ትግባ ከማለት በዘለለ ኮሎኔሉ ላይ የምንመኝለት መጥፎ ነገር የለም። ስለዚህ የመረጃ በተለያየ መንገድ በማሰራጨት ሴራውን ማክሸፍ ያስፈልጋል። ወደ ቀጣዩ አጭር መረጃ ስንሻገር የአረብ ሊግ የሚለው አጀንዳ ተመልሶ መጥቷል። ኢትዮጵያ የአረብ ሊግ አባል ብትሆን በመድረኩ የሚሴሩ ሴራዎችን ለመቋቋም ይጠቅማታል ብሏል አምባሳደር ዲና ሙፍቲ። አምባሳደር ዲና ሙፍቲ እንደዚህ አይነት አስተያየት የሰጠው ዝም ብሎ ከመሬት ተነስቶ በራሱ አስቦ ሳይሆን ከዚህ በፊት ጠቅላይ ሚኒስትሩ በፓርላማ መድረክ ላይ እንደዚህ ብሎ ተናግሮ ነበር።
ሁሉም ሀገር አግዞን ከችግር እንዲያወጣን በትብብር እየሰራ ነው። በተለይ መካከለኛው ምስራቅ፣ ቅድም እንደተነሳው መካከለኛው ምስራቅ ላይ ኢትዮጵያ ስትከተል የነበረው ፖሊሲ completely ስህተት ነው፣ ስህተት ነው በሁሉም መመዘኛ። ቅርብ ጎረቤት፣ ከፍተኛ ሀብት ያለበት፣ ልጆቻችን እየሄዱ ግርድና የሚቀጠሩበትን ቦታ ignore አድርገን ሌላ ቦታ መሄድ አንችልም። ከነሱ ጋር ጠንካራ relationship መፍጠር አለብን። ባህል፣ ቋንቋ፣ እምነት ያሳስረናል በብዙ መንገድ። እውነት ለመናገር መካከለኛው ምስራቅ ለኢትዮጵያ እድገት እያደረጉ ያሉትን አስተዋጽኦ የሚያክል የሚያደርግም ሀገር የለም፣ በ fact ም ከታየ ማለት ነው። እና እዛ multilateral ተቋም መግባት ብቻ ሳይሆን ከአረብ ሀገራት ጋር ያለንን ዝምድና በደንብ መመርመርና ጠንካራ ወዳጅነት መፍጠር ያስፈልጋል። ዓለም ከነሱ ጋር እየተራኮተ እየተረባረበ እኛ ተደብቀን እዚህ ብንኖር ኪሳራ እንጂ ጥቅም የለውም። ገንዘብ አላቸው፣ እውቀት አላቸው፣ ልምድ አላቸው፣ ቅርብ ናቸው፣ ገበያችን ናቸው፣ ለልጆቻችን የስራ ቦታ ናቸው። በዚህ spirit ነው እየተሰራ ያለው። የተባለው ተቋም ውስጥም ንግግር ጀምረናል። ሌሎች ተቋማትም አረብ ሊግን ብናገኝ እንገባለን። ስለማይፈልጉን ነው እንጂ እንገባለን። በገባንበት ቦታ ድምጻችን እናሰማለን።
እንደሰማችሁት ነው፣ እንደሰማችሁት ነው። ስለዚህ አሁን ላይ ደግሞ አምባሳደር ዲና ሙፍቲ ይህን አጀንዳ ይዞት ወደ መድረኩ መጥቷል። አረቦች ናችሁ ልንባል ነው፣ አረቦች ናችሁ ልንባል ነው። ነዳጅ ባይኖረን በአንድ ወቅት ስልጤ ነው አረብ ነኝ ምናምን የሚል ዘመቻ ጀምረው ነበር፣ በቀልድ ደረጃ የሚወራ ማለት ነው። እና አረቦች ነን ማለታቸውን የሰማው የቀድሞው ጠቅላይ ሚኒስተር እኛ ነዳጅ የሌለው አረብ አናውቅም አለ በማለት መለሰላቸው እየተባለ ሲወራ እንሰማ ነበር። እና ጊዜ ለሁሉ እንደሚባለው አብይ አህመድ አረቦች ነን የሚል ጥያቄ አቅርቧል። ከዚህ ጋር በተያያዘ አስረስ ማረ፣ አርበኛ አስረስ ማረ ሀሳቡን አጋርቷል። አጭር ሀሳብ ግን ውብ የሆነ ሀሳብ ነው፣ ላንብብላችሁ። አምባሳደር ዲና ሙፍቲ ኢትዮጵያ የአረብ ሊግ አባል ብትሆን በዚያ መድረክ የሚንጸባረቁትን ጸረ ኢትዮጵያ አቋሞች ለመሞገት ትችላለች ሲሉ አዲስ አጀንዳ ከፍተዋል። ይህ ጉዳይ ከዓመት በፊት እንደተነሳው የባህር በር አጀንዳ ሁሉ የውስጡን ጦርነትና የኢኮኖሚ ትኩሳት በአዲስ አጀንዳ ለመከለስ የመጣ እንደሆነ ይገመታል። የአረብ ሊግ አባልነት መመዘኛው አረባዊ ማንነት መኖር ነው። የማንነት ከሚገለጽባቸው ቁልፍ መለያዎች መካከል ቋንቋ ቀዳሚነቱን ይይዛል። ከኢትዮጵያ ሕዝብ መካከል አረብኛ ቋንቋ የሚናገረው ወደ 0% የሚጠጋ ነው። በጂኦግራፊ ካልሆነ በስተቀር በሌላ ፖለቲካዊ መመዘኛ የአረብ ሊግ አባል የምትሆንበት እድል የለም ኢትዮጵያ። በእርግጥ ሁለቱን ተጻራሪ የዓለም አቀፍ ኢኮኖሚ አመራር global economy governance ማስፈጸሚያዎች የሆኑትን IMF እና ብሪክስ ጋር በተመሳሳይ ጊዜ ለመስማማት የሞከረው አብይ አህመድ የትኛውን ቦታ ለመገኘት ወደኋላ ይላል ተብሎ አይገመትም። ኢትዮጵያ አረባዊ ሳትሆን የሊግ አባል ትሆናለች ወይ የሚለውን ጥያቄ እንተወውና ነባሮቹ የአረብ ሊግ አባላት ሶሪያ፣ ፍልስጤም፣ ሊቢያ፣ የመን ሶማሊያ፣ ሱዳንና ኢራቅ ምን ላይ ናቸው የሚለውን አምባሳደሩ ማሰብ አልፈለጉም ማለት ነው። ዲና ሙፍቲ ያወቁት ችላ ያሉት ወይም ያልገባቸው ነገር ቢኖር ኢትዮጵያ ያጣችው መድረክ አለመሆኑን ነው። የኢትዮጵያ በዓለም አቀፍ ዲፕሎማሲ ያላት እርሾ ለአፍሪካም የሚተርፍ ነበረ። መድረኩን ሳይሆን ያጣችው ራሷን ሕልውናዋን የሚያስጠብቅና መድረኩን የሚመጥን መሪ ነው ያጣችው። የክሽፈቱ ሁሉ ባለቤት የአብይ አህመድ አረመኔ የቀውስ አገዛዝ ነው። የሰላምና የድርድር መንፈስ ሳይሆን የእልቂትና የጦርነት ዛር የሰፈረበት ግለሰብና በዙሪያው የሰበሰበው የፖለቲካ ምንደኛ ስልጣን ላይ እስከቀጠለ ድረስ ብዙ ነገር ይወሳሰባል። መፍትሄው ጸረ አገዛዙን ተጋድሎ ማጧጧፍ ብቻ ነው በማለት አስረስ ማረ የሚገርም ሀሳቡን አጋርቷል። በነገራችን ላይ አስረስ በጣም የሚገርም ጭንቅላት ካላቸው፣ ፖለቲካዊ መክሊት ከተሰጣቸው የአማራ አርበኞች መካከል አንዱ ነው። ስለዚህ ዛሬ የሚያስተላልፈው ሀሳብ በጣም አስደናቂ ነው፣ አስደናቂ ነው፣ ተገቢም ነው። በደንብ ነገሮችን ገልጾታል። አብይ አህመድ በነገራችን ላይ ይህም ማድረግ የፈለገው የሙስሊሙን ድጋፍ ለማግኘት ነው። የሙስሊሙን ማህበረሰብ ድጋፍ ለቀጣይ ምርጫ ለማግኘት ነው። የኢትዮጵያ ሙስሊሞች አሁንም እዛው አስተሳሰብ ላይ ያሉ ይመስለዋል። የኢትዮጵያ ሙስሊሞች አሁን ላይ ብዙ አይነት ጥያቄ አላቸው። ብዙ አይነት ጥያቄ አላቸው። አረብ ነን የሚልም ጥያቄ የላቸው። ከጥያቄዎቻቸው መካከል ፍትሐዊ ተጠቃሚነት፣ የአገር ባለቤትነት፣ የሃይማኖት ነጻነት፣ እኩልነት ምናምን የመሳሰሉ ጥያቄዎች ናቸው ያሏቸው። ከዛ ውጭ አረብ ሊግ ውስጥ እንቀላቀል የሚል ጥያቄ ያነሳ የኢትዮጵያ ሙስሊም ወይም ስብስብ ቡድን እስካሁን ድረስ አልነበረም። አብይ ግን ይሄንን ባደርግ የኢትዮጵያ ሙስሊም ከጎኔ ማሰለፍ እችላለሁ። ጥቅም ማስጠቀሙን የሚያስጠቅማቸው እነማን እንደሆነ ይታወቃል። የሚሾማቸውን ተመልከቱ። የጥቅም ተጋሪ የሚያደርጋቸውን፣ economical ለውጥ በሚያመጡ ጉዳዮች የሚያሳትፋቸው እነማንን እንደሆነ ታውቃላችሁ። ተራ በሆኑ አጀንዳዎች ግን ኦርቶዶክስ ጉያ ለመግባት ይፈልጋል፣ ሙስሊሙ ጉያ ለመግባት ይፈልጋል። አሁንም እያደረገ ያለው ይሄንን ነው። የሚገርመው ነገር ታዲያ አረብ ሊግ ልቀላቀል ማለቱ አይደለም። ባለፈው እንኳን አረብ ሊግ አባል እንዲሆን ቀርቶ አረብ ጋር አብሮ ሊያኗኑረን የማይችል ውሳኔ ወስኖ ከአረቡ ባለፈ መላው ዓለምን ማስደንገጡ የሚዘነጋ አይደለም። ይኸውም ውሳኔ ምንድን ነው? ጋዛዎችን ከርስታቸው ነቅሎ በኢትዮጵያ ለማስፈር መስማማቱን በሞሳድ በኩል መረጃ ወጥቷል። በዓለም ላይ እስካሁን ድረስ ሶስት ሀገራት ናቸው የተስማሙት ጋዛዎችን ከታሪካዊ ርስታቸው ለመንቀል በታሰበው ዘመቻ እዛ ለመሳተፍና ተፈናቃዮችን በምድራቸው ለማስፈር ከተስማሙ ሶስት ሀገራት መካከል አንዷ ኢትዮጵያ ነች። ኢትዮጵያ እንበል አብይ አህመድ ነው። አብይ አህመድ ነው። ያንን ያደረገበት ምክንያት ደግሞ 3 ሚሊዮን ተፈናቃይ አምጥቼ ባሰፍር የሚገርም ዶላር ላገኝ እችላለሁ። ዶላር የድሮን መግዣ፣ የፓላስ ማስጨረሻ ዶላር ላገኝ እችላለሁ። በጣም እኮ በጣም የወረደ አይምሮ ያለው ሰው እኮ ነው። የወረደ አይምሮ ማለት ነው። ይህ ውሳኔ ምን ተጽዕኖ ያመጣል፣ ወደፊት በታሪክ ምን አይነት ጉዳት ሊያመጣ ይችላል ብሎ ማሰብ አልፈጠረበትም። ለጊዜው ብቻ የዶላር ፍጆታውን የሚያረካ ነገር ሊያገኝ እንደሚችል ሲገባው ጋዛዎችን አምጥቼ ለማስፈር ተስማምቻለሁ ብሎ ነበር። ያንን ቢያደርግ በእርግጠኝነት ኢትዮጵያ በአረቡ ዓለም በጥላቻ እንድትታይ የሚያደርግ ውሳኔ ነው። ለምን? ጋዛን ከታሪካዊ ርስታቸው ለመንቀል ታስቦ በተዘጋጀ ፕሮጀክት ላይ ተሳታፊ ሆኖ መገኘት በአረብ ሀገራት ዘንድ የመጨረሻ ተጠይነትን የሚያመጣ ጉዳይ ነው። እነሱ እንኳን ሊሳተፉበት ያልፈለጉትን ጉዳይ አረብ ነን የሚሉት ማለት ነው። እንደዛ ለማድረግ መስማማቱ ተሰምቶ የውስጡም የውጩ ሚዲያ ሲነጋገርበት ነበር። ከእስራኤልም ጋር አብሮ ስለመስራት በሰፊው ሲወራ ነበር። ዛሬ ላይ እንደገና ተመልሶ ደግሞ የአረብ ሊግ አጀንዳ ሞገዱን ተቆጣጥሮታል፣ ሞገዱን ተቆጣጥሮታል። ይህንን ማድረግ ያስፈለገው ግን የኢትዮጵያ ሙስሊሞችን በቀጣይ ምርጫ ለመጠቀም ታቅዶ የተደረገ ነው። ወደ ቀጣዩ አጭር መረጃ ሲሻገር አብይ አህመድ ከአይኤምኤፍ ትዕዛዝ ማፈንገጥ ጀምሯል። ማፈንገጥ የጀመረበት ምክንያት ደግሞ የብሔራዊ ባንክ በገለልተኛ ባለሙያዎች ይመራ የሚል ጥያቄ ከመጣ ጊዜ አንስቶ አይኤምኤፍ ጋር ሆድና ጀርባ መሆን ጀምረዋል ይላል የደረሰ መረጃ። የብሔራዊ ባንክ በገለልተኛ ባለሙያዎች ይመራ የሚለው ጥያቄ አገዛዙን እርቃኑን የሚያስቀር፣ ኢትዮጵያ መዳከሟ እና መጨረሻ ስር የሰደደ ድህነት ውስጥ መግባቷ በግልጽ የሚታይበት ሁኔታ ስለሚፈጥር አብይ በዛ ጥያቄ ተከፍቷል።
ጥያቄውንም እንደማይቀበል ገልጿል። ከዚህ ባለፈ እንግዲህ IMF የተጨማሪ እሴት ታክስ እንዲጨምር ትዕዛዝ ሰጥቶ ነበረ። ያንንም ትዕዛዝ ተቀብሎ 17.5 አድርጎት ነበር። ተጨማሪ እሴት ታክስ የሚከፈለው 17.5% እንዲሆን መወሰኑን ሪፖርተር ላይ የወጣ መረጃ ያሳይ ነበር። ዛሬ እንደገና በወጣ መረጃ ዛሬ ሰበር ዜና አድርገው እነፋና አቅርበውታል። ለተጨማሪ እሴት ታክስ ክፍያ በ15% እንዲቀጥል ተወሰነ፣ በዛው እንዲቀጥል ተወሰነ በማለት ህዝባቸውን ደስታ በደስታ ለማድረግ ጥረት ሲያደርጉ ነበር። የኢትዮጵያ ህዝብ ቤቱ የነበረው መብራት 30 ቀን ቤቱ ውስጥ ካለ ምንም አይመስለውም፣ ምንም አይመስለውም። ግን መብራቱን አጥፍተው አንድ ቀን አሳድረው በማግስቱ ሲለቁለት መጣ በማለት ደስታውን እንደሚገልጸው ማለት ነው። ደስታ ማለት ያጡትን ነገር መልሰው ማግኘት ነው እንደሚባለው እንግዲህ 15%ቱ የኢትዮጵያን ኑሮ ሲያመሰቃቅል የነበረ ነው። አገዛዙ ምን አደረገ? 17.5% አድርሼብሃለሁ ብሎ መረጃ ካወጣ በኋላ አስተካክየዋለሁ አስተካክየዋለሁ፣ የኢትዮጵያ ሕዝብ እንኳን ደስ ያለ በማለት ዛሬ ብስራት ይዞ መጥቷል። ይህን የIMF እንግዲህ ትዕዛዝ እየሸራረፈ የመጣው ዋና ዋና የIMF ጥያቄዎችን ለመመለስ ጥረት ባደረገ ቁጥር ወንበሩ አደጋ ውስጥ እየገባ መምጣቱን ስለተረዳ ነው። በህዝባዊ እምቢተኝነት ሊበላ አንድ ሐሙስ እንደቀረው የተረዳው አገዛዝ IMF ጋር የተፈራረመባቸውን ነገሮች እየጣሰ ይገኛል። ሌላውን ተውትና ደሞዝ ጭማሪ እንግዲህ ትናንት ማድረጉን ገልጿል። ደሞዝ ጭማሪ ማድረጉን ገልጿል። ከዚህ ጋር በተያያዘ የገበያ ቁጥጥር ውስጥ እንደገና ተዘፍቋል። በሰፊው የገበያ ቁጥጥር ውስጥ በሰፊው ተዘፍቋል። Free market ተብሎ እኮ ነበር አይደለ? ዶላርም ቢሆን በገበያ ይወሰናል የሚል አመለካከት ነበረ። Black market ምናምን ሁለቱም ማቀራረብ ስለሚያስፈልግ፣ unification መፍጠር ስለሚያስፈልግ ዶላር ምንዛሬው በገበያ ይተመናል ተብሎ ነበር። መንግስት ገበያ ውስጥ ገብቶ የሚያደርገውንም ቁጥጥር ለማስወገድ ተስማምቶ ነበር። እንደገና ተመልሶ ግን ህገወጥ ነጋዴዎች እንደዚህ ደሞዝ ጭማሪ ጋር ተከትሎ የዋጋ ጭማሪ ለማድረግ እየተንቀሳቀሳችሁ መሆኑን የሚገልጽ መረጃ ደርሶኛል። ስለዚህ በቀጣይ ምርመራ አድርጌ በቁጥጥር ስር መዋላችሁና እርምጃ መወስድባችሁ ይሆናል የሚል ማስጠንቀቂያ በመለጠፍ ተጠምዷል። ይሄ ሁሉ ከIMF ጋር ከተፈራረመው እያፈነገጠ መምጣቱን የሚገልጽ ነው። ሌላ እንግዲህ ከትናንቱ መረጃ ጋር ተያይዞ ደሞዝ ጭማሪ የመጀመሪያ ዲግሪ ደሞዝ ከ6940 ወደ 11500 መሸጋገሩን ገልጾ ነበር። እንኳን ደስ አላችሁ። ከዩኒቨርሲቲ የተመረቁ አዲስ የዲግሪ ምሩቃን 6940 ነበር መነሻ ደሞዛቸው፣ አሁን ግን 11500 አድርጌዋለሁ በማለት ትናንት ይህንንም መረጃ ውስጥ አካቷል። የልጆቼን የቤተሰቦቼን ደሞዝ ጨምሬያለሁ እንደማለት ነው ይህ ሲተረጎም። ምክንያቱም በኢትዮጵያ ምድር ላይ እኮ ቅጥር ከታገደ እኮ 7 ዓመቱ ነው። ቅጥር ከታገደ 7 ዓመቱ ነው። አዲስ አበባ ብትሄዱ በየመስሪያ ቤቱ አዳዲስ ሰራተኛ በየቀኑ ታገኛለህ። እንዴት እንደሚቀጠሩ ግን መረጃ የለም። Officially ሰራተኛ የለቀቁበት ተቋም ማስታወቂያ ለጥፎ ቅጥር መቅጠር አይችልም። አንተም ኢትዮጵያዊ ነኝ በሚል አስተሳሰብ ሂደህ አዲስ አበባ ወረዳ ላይ፣ ክፍለ ከተማ ላይ፣ ፌዴራል ላይ የምትቀጠርበት አግባብ የለም። ውስጥ ውስጡን በቤተሰብ ደረጃ በዘመድ አዝማድ ደረጃ ቅጥር ግን ይፈጸማል። ለዛም ነው በየመስሪያ ቤቱ ስንሄድ አዳዲስ ሰራተኞችን የምናገኘው። ስለዚህ ቅጥር በቆመበት ሁኔታ ነው 11500 አድርሻለሁ የሚለው። የሚቀጠሩት ደግሞ የእሱ ቤተሰቦች ናቸው። የእሱ ቤተሰቦች ናቸው፣ የኔ የሚላቸው ናቸው። እና ለእነሱ ነው ካልሆነ በስተቀር ቅጥር በሌለበት ሁኔታ 7 ዓመት በሆነበት ሁኔታ ቅጥር ከቆመ ማለት ነው። የመጀመሪያ ዲግሪ መነሻ ደሞዝ አሳድጌያለሁ ማለቱ ትርጉም የለውም ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁኝ። እንኳን ለቡሄ ወይም የደብረ ታቦር በዓል በድጋሚ ያደረሳችሁ እላለሁ። Subscribe ም አድርጉ። ዝግጅታችንን ካያችሁ በኋላ subscribe በማድረግ ኃላፊነታችሁን ተወጡ፣ አጋርነታችሁን ግለጹ በማለት የዛሬ ዝግጅቴን እቋጫለሁ። አመሰግናለሁ።